بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። إن شاء الله ደርስ خذ عقيدتك من الكتاب والسنة الصحيحة የሚለው ኪታባችን ደርስ በአላህ ስብሓነሁ ወተዓላ ፈቃድ ዛሬም ካቆምንበት እንቀጥላለን። ዛሬ ክፍል 24 ነው በአላህ ፈቃድ የምናየው። ተከታታይ ክፍል 23ቶችን ከዚህ በፊት ደርስ አሳልፈናል ማለት ነው። ጠይብ፣ የምናየው ርዕስ አዲስ ርዕስ ይሆናል። አሱነቱ ወልቢድዓቱ ይላል። ስለ ሱናና እንደዚሁም ስለ ቢድዓ የሚናገር ነው ማለት ነው። ጠይብ፣ እንግዲህ ሱና ብሎ ማለት፣ አሱነቱ ሱና ብሎ ማለት እንደ ቋንቋዊ ትርጉም ሲሆን አጠሪቅ ነው እና እንደ ሸሪዓም ሲፈለግበት አሱነቱ ማለት ጠሪቅ መንገድ ሆኖ ጠሪቁ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢያችን ዐለይሂ ሰላም መንገድ ማለት ነው። የእሳቸው መንገድ በትክክል የያዘ ያው ሱና ይዘዋል ይባላል። ነቢያችን ዐለይሂ ሰላም መንገዳቸው፣ አካሄዳቸው፣ እሳቸው የነበሩበት፣ ሰሓቦች የነበሩበት በትክክል የያዘ ሳይጨምርም ሳይቀንስም ሱና ላይ ይሆናል ማለት ነው። በዛ ተቃራኒ ደግሞ ቢድዓ ደግሞ ከዛ ውጭ ያለ ነገር ጭማሪም ሊሆን ይችላል፣ መቀነስም ሊሆን ይችላል ማለት ነው። ከነቢያችን ዐለይሂ ሰላቱ ሰላም ያልተበተ ወይም ያልተረጋገጠ ነገር፣ እንደዚህም ከቁርአን ከሐዲስ ያልተረጋገጠ ነገር እንደ ጭማሪ ሆኖ ዲን ላይ እንግዲህ እንደ አምልኮ ዘርፍ ተደርጎ ሊሆን ይችላል። እንደ አጠቃላይ ከሸሪዓ ተብሎ ጭማሪ ነገር ከመጣ ቢድዓ ነው የሚሆነው ማለት ነው። ቁርአንና ሐዲስ ምንም አይነት ማስረጃ፣ ከሐዲስም ሶሒህ የሆነ ሐዲስ ማስረጃ የሌለው ሲሆን ማለት ነው። ጠይብ፣ እንደ አጠቃላይ እነዚህ ሁለቱ ተቃራኒ ነገር ናቸው። ሱናን ከተነሳ ከሱና ተቃራኒ ምን አለ? ቢድዓ ብዙ ጊዜ ይነሳል። ቢድዓን ከተነሳ ደግሞ ብዙ ጊዜ የቢድዓ ተቃራኒ ሱና ይሆናል ማለት ነው። ስለዚህ ቢድዓ ብሎ ማለት ወደፊትም በተወሰነ መልኩ ይገልጽልናል ማለት ነው። ጠይብ፣ ወደ ጥያቄው ስንሄድ ጥያቄ ቁጥር 56፣ ሱአል هل في الدين بدعة حسنة؟ هل في الدين ዲን ላይ አለን? هل في الدين ዲን ላይ አለን? بدعة ፈጠራ፣ ፈጠራ የሚባል ነገር አለ ወይ? ምን አይነት ፈጠራ? حسنة ጥሩ የሚባል የሆነ ፈጠራ አለ ወይ? እንደ ዲናችን እንግዲህ ዲን እስልምና አለ። እስልምናችን ላይ አላህ ስብሐነሁ ወተዓላ እስልምናችን አሁን ላይ ካመጣልን በኋላ፣ እስልምናችን ከሰጠን በኋላ፣ ከነቢያችን ዐለይሂ ሰላቱ ወሰላም ሐዲስ፣ ሶሒህ ከሆኑ ሐዲሶች ከሳቸው ያገኘነው ሸሪዓ ላይ ጥሩ ብለን ዛሬ ላይ እኛ የምንጨምረው ጥሩ የሚባል እንደ መጥፎ ሳይሆን እንደ ጥሩ ብለን በጥሩ አስተሳሰብ ጥሩ ነው ብለን የሚጨመር ፈጠራ አለ ወይ ነው ጥያቄው። هل في الدين ዲን ላይ አለ ወይ بدعة ፈጠራ حسنة ጥሩ ተብሎ የሚባል የሆነ? ጠይብ፣ ወደ መልሱ ስንሄድ ጀዋብ ለ56ኛው ጥያቄ መልስ ليس في الدين بدعة حسنة። ليس የለም፣ في الدين ዲናችን ላይ እስልምና ዲን ላይ የለም፣ بدعة ፈጠራ፣ حسنة ጥሩ ተብሎ የሚባል የሆነ ፈጠራ የለም ማለት ነው። ማለት እንግዲህ ዲኑ ነቢያችን አላህ ስብሐነሁ ወተዓላ በነቢያችን ዐለይሂ ሰላቱ ወሰላም አማካኝነት ቁርአን አውርዶ፣ በጅብሪል አማካኝነት ቁርአን አውርዶ፣ እንደዚሁም ቁርአን ነቢያችን ዐለይሂ ሰላቱ ወሰላም አስተምሮ አብራርቶ ግልጽ አድርጎ ሶሒህ የሆነ ሐዲሳቸው እኛ ጋር ከደረሰ በኋላ ዛሬ ላይ እኛ አይ ዲኑ ላይ ይሄ መጨመር አለበት፣ ይሄ ጥሩ ነገር ነው፣ ምክንያቱም ጥሩ ነገር ስለሆነ መጨመር አለበት ተብሎ የሚጨመር ነገር ዲን ላይ ቢድዓ ሐሰና ተብሎ የለም ማለት ነው። ጥሩ የሚባል ቢድዓ የለም። ከቢድዓም መጥፎን ተብሎ የሚባል ነገር የለም። ጥሩም ቢድዓ የሚባል ነገር የለም ማለት ነው። ቢድዓ ከሆነ ጥሩም ሆነ መጥፎም አይፈለግም ጭማሪ፣ ምክንያቱም እስልምናችን ሙሉ ስለሆነ ጥሩ ብለን እኛ የምንጨምረው ነገር የለም። እኛ ዛሬ የመጣልንን ከቁርአንን ቁርአን ተከትለን በትክክል ቁርአንን መተግበር፣ የነቢያችን ዐለይሂ ሰላቱ ወሰላም ሶሒህ የሆነ ሐዲሳቸው፣ ትክክለኛ ሶሒህ የሆነ የተረጋገጡና ምንም ሸክ የሌለባቸው የተረጋገጡ ሐዲሶች ዑለሞች መንጥረውና አስተካክለው አውጥተውልናል። ያን መያዝና መቅራትና እንደዚሁም መተግበር ነው ከኛ የሚፈለገው እንጂ ዛሬ ላይ እኛ የምንጨምረው ምንም ነገር አይኖርም ማለት ነው። ጠይብ፣ ወደሊሉ ማስረጃው ቀውሉሁ ተዓላ፣ ለዚህም ማስረጃ የአላህ ስብሐነሁ ወተዓላ ንግግር ነው። ለምን ዲናችን ላይ ምንም አይነት ጥሩ ተብለን ልንጨምረው የሚችል ነገር ወይም የምንጨምረው ነገር ላለመኖሩ ማስረጃው የአላህ ስብሐነሁ ወተዓላ ንግግር ነው። አላህ ምን አለ? አልየውመ አክመልቱ ለኩም ዲነኩም አለ ሱረቱል ማኢዳ ላይ። አልየውመ የዛሬ ቀን አለ፣ አክመልቱ አሟላሁላችሁ አለ፣ ለኩም ለእናንተ፣ ዲነኩም ሃይማኖታችሁን አሟላሁላችሁ፣ ሙሉ አደረግኩላችሁ፣ ሃይማኖቱን ሙሉ አደረግኩላችሁ። እንግዲህ አልየውመ የዛሬ ቀን ብሎ የሚለው እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ይሄ ሱረቱል ማኢዳ ላይ ያለው ይሄኛው አያ የወረደው ሐጀተል ወዳዕ የመጨረሻ የመሰናበቻ ሐጃቸው ተብሎ የሚጠራው ሐጀተል ወዳዕ ላይ ነው። እንግዲህ በጣም ብዙ ህዝብና በጣም ብዙ ሰሓቦች የተሳተፉበት ትልቅ የሆነ ሐጅ ነበረ እና እዛ ላይ የመጨረሻ እሱም የውመል ዓረፋ ከዙልሒጃ 9ኛው ቀን ሆኖ ዓረፋ ተራራ ላይ ሆኖ እዛ ላይ ሆኖ ነው እንግዲህ ይሄ አያ አላህ ስብሐነሁ ወተዓላ ያወረደው ማለት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም ሊሞቱ ራሱ ወደ 2 ወር አካባቢ ሲቀራቸው ወደ እድሜያቸው መጨረሻ አካባቢ ላይ ነው ይሄን የወረደው። እና አላህ ምን አለ? ዲናችሁ ዛሬ ቀን አሟላሁት፣ ምንም የቀረ ነገር የለም። አልየውመ አክመልቱ ለኩም ዲነኩም፣ ዲናችሁ የዛሬ ቀን ሙሉ አድርገዋለሁ፣ የቀረ ነገር የለም። ወአትመምቱ እንደዚሁም ሞላሁኝ፣ ወአትመምቱ ሞላሁኝ፣ ዓለይኩም በእናንተ ላይ፣ ኒዕመቲ ጸጋዬ ሞላሁላችሁ። አላህ ስብሐነሁ ወተዓላ በሰዎች ላይ በጣም የተለያዩ ሰዎች ሳይጠይቁ ይሄ ስጠን ብለን ሳንጠይቀው አላህ የሰጠን የሆኑ አላህ ያሟላቸው የሆኑ ብዙ ጸጋዎች አሉ ማለት ነው። ወአትመምቱ ዓለይኩም ኒዕመቲ በእናንተ ላይ ጸጋዬን አሟላሁኝ፣ ወረዲቱ ወደድኩኝ፣ ለኩም ለእናንተ፣ አልኢስላም እስልምና ወደድኩላችሁ፣ ዲነን ከሃይማኖት በኩል ሌላ የሁዲይም ሳይሆን ነስራንይም ሳይሆን መጁስይም ሳይሆን የትኛውም ሃይማኖት ሳይሆን የወደድኩላችሁ፣ ወረዲቱ ለኩም ለእናንተ ወደድኩላችሁ፣ ለኩም ለእናንተ፣ አልኢስላም እስልምናን የመረጥኩላችሁ የወደድኩላችሁ፣ ዲነን ከሃይማኖት በኩል እስልምናን ነው እንድትይዙ የመረጥኩላችሁ ብሎ አላህ ስብሐነሁ ወተዓላ ዲናችን ሙሉ መሆኑን ገለጸልን ማለት ነው። ስለዚህ አላህ የዛሬ ቀን ዲናችሁን አሟላሁኝ ካለ እንግዲህ እንደዚሁም ኒዕማዬ በእናንተ ላይ ዋልኩላችሁ አሟላሁላችሁ ካለ ዲኑ ምን መሆኑ ነው የሚገልጽልን? ይሄ ሱረቱል ማኢዳ ላይ ያለው አያ ዲኑ ሙሉ መሆን አክመልቱ ለኩም ዲነኩም ነው ያለው። ዲናችሁ አሟላሁኝ ነው ያለው። ስለዚህ ዛሬ ላይ የትኛውም ዓሊም ሊሆን ይችላል፣ እውቀት ያለው ትልቅ በእውቀት ደረጃው ሸሪዓዊ በሆነ እውቀት ደረጃ ሊሆን ይችላል። እንደዚሁም ሸሪዓዊ እንኳን ባይሆን በተለያየ በፍልስፍና ሊሆን ይችላል። እንደው በእውቀት ደረጃ ወይም በየትኛውም አይነት ደረጃ ያለ ሰው ይሁን እውቀት ይኖረውም አይኖረውም እስልምና ላይ ዛሬ ይሄን ስሩ ብሎ ጭማሪ እንደ አምልኮ ዘርፍ ይሁን እንደ ሸሪዓ እንደ ድንጋጌ የትኛውም ድንጋጌ መጨመር አይቻልም። ጥሩ ተብሎ ማለት ነው። መጥፎ ከሆነስ መቼም የታወቀ ነው። ጥሩ ተብሎ ሊጨመር የሚችል ነገር የለም ማለት ነው። ምክንያቱም ይሄን እንግዲህ ዲን ላይ የሌለ ነገር ከነቢያችን ዓለይሂ ሰላቱ ወሰላም በሶሒህ በትክክል ያልተረጋገጠ ነገር ዲን ላይ አይ ይሄ ጥሩ ነው፣ ይሄ መፈጸም አለበት፣ ይሄ ከአምልኮ ዘርፍ መግባት አለበት ብሎ የሚል ሰው ካለ ከአላህ ስብሐነሁ ወተዓላ ቀጥታ እየተጋጨ ነው። ምን ያለ አላህ? አልየውመ አክመልቱ ለኩም ዲነኩም፣ ዲናችሁ ሞላሁላችሁ ብለዋል። ዲናችሁ ሞላሁት ካለ በኋላ እኛ ጭማሪ የምናመጣ ከሆነ ዲኑን አልሞላሁም የጎደለ ነገር አለ እያልነው ነው ማለት ነው አላህ ስብሐነሁ ወተዓላ። ስለዚህ ዲናችን ሙሉ ነው፣ ምንም አይነት ጭማሪ አይፈልግም ማለት ነው። ጠይብ፣ ወቀውሉሁ ሰለላሁ ዐለይሂ ወሰለም፣ አሁንም ማስረጃው የነቢያችን ዓለይሂ ሰላቱ ወሰላም ንግግር ነው። ዲናችን ላይ ምንም አይነት ጭማሪ ጥሩ ተብሎ እንኳን መጥፎ ይቅርና ጥሩ ተብሎ የሆነ ልንጨምረው የሚገባ ነገር ባለመኖሩ የነቢያችን ዓለይሂ ሰላቱ ወሰላም ማስረጃ ነው ንግግራቸው ማለት ነው። እሳቸው ምን አሉ? ወኩሉ ቢድዓቲን ضላላ ወኩሉ ضላለቲን ፊናር አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወኩሉ ቢድዓቲን ቢድዓ የተባለ ሁሉ አሉ። ወኩሉ ቢድዓቲን ቢድዓ የተባለ ኩሉ የሚለው እንግዲህ አጠቃላይ ነው፣ ዑሙሙን ነው የሚያሳየው እንጂ የተወሰነ አይደለም። ወኩሉ ቢድዓቲን ቢድዓ የተባለ ሁሉ አሉ እንግዲህ ضላለቱን ጥመት ነው አሉ። እንግዲህ ጥመት ነው አሉ። ስለዚህ አሁን ቢድዓ የተባለ ሁሉ አሉና ضላለቱን ጥመት ነው እንጂ ያሉት ቢድዓ የተባለ ሁሉ ጥመት ነው ብሎ ይሄ ሲቀር ያሉት ነገር የለም። ኢላ ቢድዓቱን ሐሰነቱን ያሉት ነገር የለም። ቢድዓትን ሐሰና ጥሩ ቢድዓ ተብሎ ብሎ ኢስቲስና ያወጡት ወይም ያስቀሩት ይሄ ሲቀር ያሉት ነገር የለም። ምንድነው ያሉት? ወኩሉ ሁሉም ነው ያሉት። እንግዲህ ሁሉም የሚለው ቃል ሁሉንም አጠቃሎ ነው የሚይዘው። ወኩሉ ቢድዓቲ ቢድዓ የተባለ ፈጠራ የተባለ ሁሉ ምንድን ነው? ሐሰናም ይሁን ጥሩም ይሁን መጥፎም ይሁን ضላለቱን ጥመት ነው ብሎ ነቢያችን ዓለይሂ ሰላቱ ወሰላም ገልጸውታል። ወኩሉ ضላለቲን ጥመት የተባለ ሁላ ደግሞ ፊናር ወደ እሳት ያመራል። ሰሒሑን ሐዲሱ ሰሒሕ ነው። ረዋሁ አሕመድ፣ ኢማሙ አሕመድ ዘግቦታል። ወገይሩሁ ሌሎችም የሐዲስ ዘጋቢዎች ኪታባቸው ላይ ዘግቦታል ማለት ነው። ጠይብ፣ ስለዚህ ዲናችን ከነቢያችን ዓለይሂ ሰላቱ ወሰላም ስንወስድ እዚህ ላይ ምን አሉን? ጥመት ቢድዓ የተባለ ሁሉ ምንድን ነው? ጥመት ነው አሉ። ስለዚህ ሐሰና ሰይአ ብሎ ምን አላደረጉም? አልከፋፈሉትም ማለት ነው። እንዳጠቃላይ ሙሉ በሙሉ አስገቡልን ማለት ነው። ስለዚህ ቢድዓ በሁለት ይከፈላል። ቢድዓትን ሐሰና፣ ቢድዓትን ሰይአ ብሎ እንደዚህ የሚለን አካል ካለ ከነቢያችን ዓለይሂ ሰላቱ ወሰላም ንግግር ጋር እየተጋጨ ነው አሁንም ቢሆን ማለት ነው። ምክንያቱም እሳቸው ኩሉ ቢድዓቲን ብሎ ضلالة ጥመት ነው ካሉ በኋላ إلا بدعة حسنة አላሉ። ቢድዓ ሆኖ ጥሩ የሆነ ቢድዓ ሲቀር ብሎ አላሉ። ጥሩ የሆነ ቢድዓ ሲቀር ብሎ ቢሆን ኖሮ እኛም አዎ ቢድዓ ለሁለት ይከፈላል፣ ሐሰናና ሰይአ ይከፈላል ብለን ልንል እንችል ነበር። ግን የለም አላሉ። وكل بدعة ضلالة፣ ቢድዓ የተባለ ሁሉ ጥመት ነው ብሎ በአጠቃላይ ዘግተውታል ማለት ነው። طيب፣ ስለዚህ እንደ አጠቃላይ እስልምና ላይ ዛሬ ላይ እኛ የምንጨምረው ጥሩ ተብሎ የሚጨመር አዲስ ፈጠራ እስልምናችን ላይ ሊኖር አይችልም፣ ወደፊትም አይኖርም ማለት ነው። ምናልባት እንግዲህ እንደዚህ አይነት አካሄድና እንደዚህ አይነት ነገራቶች የሚያመጡ ሰዎች ካሉ ከነቢያችን ዓለይሂ ሰላቱ ሰላም መንገድ የወጡና እየወጡ ያሉና የወጡ ከአላህ ሱብሓነሁ ወተዓላ ንግግር እየተጋጩ ያሉ ሰዎች ናቸው። ስለዚህ እነዚህን ሰዎች እንግዲህ አላህ ሂዳያ ይስጣቸው፣ እኛም ዱዓ እናድርግላቸው። ሁለተኛ እነሱንም ከነሱ አካሄድና ከነሱ መንገድ ጥንቃቄ ልናደርግ ይገባል ማለት ነው። ጠይብ፣ ወደ ጥያቄ ቁጥር 57 ስንሄድ ما هي البدعة في الدين። እሺ፣ አሁን ላይ መጀመሪያ ላይ እንግዲህ ቢድዓ ይቻላል ወይ፣ ጥሩ የሚባል ቢድዓ አለ ወይ ብለን ነበር። አሁን ደግሞ እንደው ያቺ ቢድዓ ማናት ነው? ما هي البدعة፣ ቢድዓ ማለት ምንድን ነው? في الدين፣ ዲን ላይ የሚገኘው ቢድዓ ማለት ምንድን ነው? ቢድዓን በደንብ አድርገን ግልጽ ስናደርገው ቢድዓ ዲን ላይ ሊኖር ይችላል ወይም አንድ ሰው ቢድዓ አለ ተብሎ የሚባል ምን አይነት ቢድዓ ሲሆን ነው ማለት ነው። طيب፣ ما هي البدعة፣ ቢድዓ ማለት ምንድን ነው? في الدين፣ ዲናችን ላይ። ጀዋብ መልስ ለ57ኛ ጥያቄ መልስ البدعة ፈጠራ የሚባለው في الدين ዲናችን ላይ ፈጠራ ተብሎ የሚባለው ምንድን ነው ከተባለ ይሄ እሷ الزيادة ጭማሪ ማለት ነው። የሆነ ጭማሪ ነገር ማምጣት፣ فيه፣ فيه ማለት እሱ ላይ ማለት ዲናችን ላይ ማለት ነው። ጭማሪ ነገር ማምጣት። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ቅድም እንዳልነው እሳቸው ሐዲሳቸው ላይ አንድም መልካም የተባለ ነገር ሁሉ ጠቁመው እንጂ የተዉት ነገር የለም። መልካም የሆነ ለዲናችን ሆኖ መልካም የሆነ ነገር ሁሉ ምን አድርገው አሳይተውን አስተምረውን ነው የሄዱት። እንደዚሁም ዲናችን ሊጎዳ አኸራችን ሊጎዳብን የሚችል መጥፎ የተባለ ነገር ሁሉ አስጠንቅቀው ነው የሄዱት። ስለዚህ ዛሬ ላይ እኛ የምንጨምረው ምንም ነገር አይኖርም ማለት ነው። ስለዚህ ምንድነው ቢድዓ ብሎ ማለት ምን ማለት ነው? الزيادة ጭማሪ፣ فيه ዲናችን ላይ የሆነ ነገር ይሄ ጥሩ ነው ብለን ልንጨምረው እንግዲህ ወይም መጥፎም ሆኖ ጥሩ ነው ተብሎ ሊጨመር ይችላል። እንደማንም ጭማሪ ጥሩ የሚሆን መጥፎ ጭማሪ ምን ተብሎ ይጠራል? ቢድዓ ተብሎ ይጠራል ማለት ነው። ሲቀጥል ደግሞ أو النقصان ወይም መቀነስ ማለት ነው፣ ማጉደል ማለት ነው። ዲን ላይ ያለ ነገር በሶሒህ ከነቢያችን ዓለይሂ ሰላቱ ወሰላም ተረጋግጦ ከቁርአን ተረጋግጦ እያለ አይ ይሄ ዲን ላይ የለም ብሎ ማለት ራሱ ምንድን ነው? ቢድዓ ነው የሚሆነው። ምክንያቱም ቢድዓ አዲስ መንሀጅ ያመጣ ነው ይሄ ሰው። አንድ ሰው ከሐዲስ የተረጋገጠን ነገር፣ ከቁርአን የተረጋገጠን ነገር፣ ቁርአን ላይ እንኳን ባይኖር ከነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው የተረጋገጠ ነገር አይ ይሄ ከሸሪዓ አይደለም ብሎ የሚል ከሆነ ሸሪዓው ምን እያደረገ ነው? እያጎደለው እየቀነሰው ነው ማለት ነው። ስለዚህ በዚህ ሸሪዓ በማጉደል እሱ ምን አምጥቷል? አዲስ ነገር አምጥቷል፣ ፈጠራ ነገር፣ ቢድዓ ነገር አምጥቷል ማለት ነው። ስለዚህ ወይ ጭማሪ ሊሆን ይችላል ወይም መቀነስ ማጉደል ሊሆን ይችላል ማለት ነው። ጠይብ፣ ቃለ አላሁ ተዓላ ከፍ ያለው አላህ አለ ሙንኪረን ሲቃወም ማለት ነው፣ የተቃወመ ሲሆን ዐለል ሙሽሪኪነ በሙሽሪኮች ላይ ሙሽሪኮች ማለት ያው አጋሪዎች ማለት ነው። በነቢያችን ዓለይሂ ሰላቱ ወሰላም በነበሩት በዛ ሰዓት የነበሩ በነሱ በአጋሪዎች ላይ ሲቃወማቸው አላህ ምን አለ? ቢድዓሁም ቢድዓቸው ሲቃወማቸው ማለት ነው። ተቃውሞ ሲያነሳባቸው በእነሱ ቢድዓ ተቃውሞ ሲያደርግባቸው አላህ ምን አለ? أم لهم ለነሱ አላቸውን አለ፣ አንዳች ለነሱ እንደው አላቸውን شركاء ተጋሪዎች አላቸው ወይ? ተጋሪ ማለት ከአላህ ስብሓነሁ ወተዓላ ጎን ለጎን ሆነው የአምልኮ ዘርፍ ሊጋሩ የሚችሉ ተጋሪዎች አላቸው ወይ? ወይም ሹረካ ያለው ተጋሪ ወይም ኑሰራ ብለን ልንፈስረው እንችላለን። ረዳቶች ማለት ነው። ረዳቶች አላቸው ወይ? ምን የሚሆኑ شرعوا የደነገጉ لهم ለነሱ من الدين ከሃይማኖት የደነገጉላቸው ይሄን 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 ስሩ ይሄን አድርጉ ብሎ የደነገጉላቸው የሆኑ ምን ተጋሪ አለ ወይ? ወይም ረዳቶች አላቸው ወይ አለ። ما لم يأذن به الله ما لم يأذن አላህ ያልፈቀደበት به በሱ به الله አላህ በሱ ላይ ያልፈቀደበት የሆነ ነገር አላህ እውቅና ያልሰጠው የሆነ ነገር ለነሱ ዲንን ከሃይማኖት የደነገጉላቸው ተጋሪዎች ወይም ረዳቶች አላቸው ወይ ብሎ አላህ ሱብሓነሁ ወተዓላ እንደ ጥያቄ አድርጎ ኢንካር አደረገባቸው፣ ተቃወማቸው ማለት ነው። ማለት እንግዲህ እነሱ አላህ ሱብሓነሁ ወተዓላን በጎን ያመልካሉ። አላህ ኻሊቅ ራዚቅ መሆኑን በሩብያ ይቀበላሉ። ጎን ላይ የሄዱ ደግሞ ምን ያደርጋሉ? ጣዖት ያመልካሉ። ስለዚህ ጣዖት እንዲያመልኩ ከጎን እነሱ እንደዚህ እንዲያደርጉ ለነሱ የደነገገላቸው أم لهم شركاء شرعوا لهم ለነሱ የደነገጉላቸው የሆኑ ተጋሪዎች አላቸው ወይ ብሎ አላህ ሱብሓነሁ ወተዓላ እንደ ጥያቄ አድርጎ استفهام إنكاري አላህ አደረገባቸው ማለት ነው። ስለዚህ የለም ማለት ነው። ማንም አላህ እውቅና ያልሰጠው አዲስ ነገር ማንም ሊያመጣ አይችልም። እንግዲህ እውቅና የሚኖረው አንድ ነገር ወይ ቁርአን ላይ ሲኖር ነው ወይም በሐዲሳችን ነቢያችን ዓለይሂ ሰላቱ ወሰላም ሶሒህ በሆነ ሐዲስ ላይ ሲገኙ፣ ከዛ ውጭ እውቅና ሊያገኝ አይችልም ማለት ነው። طيب وقال صلى الله عليه وسلم ነቢያችን ዓለይሂ ሰላቱ ወሰላም አሉ من أحدث አዲስ ነገር ያመጣ في أمرنا በጉዳያችን ላይ አዲስ ነገር ያመጣ هذا በዚህ ጉዳያችን የሚባለው ማን ነው? እስልምና ማለት ነው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ትልቅ የተላኩበት ትልቅ ዓላማቸው እዚህ ምድር ላይ ምንም መስራት አይደለም። ዱንያዊ ጉዳዮች የተለያዩ ነገራት መስራት አይደለም። ትልቁ ነገር እስልምናን ማያያዝና እስልምናን ማስፋፋት ማስተማር ነው። ስለዚህ في أمرنا በዚህ በጉዳያችን هذا በዚህ በጉዳያችን በእስልምና ላይ አዲስ ነገር ይሄ ጭማሪ ብሎ ይሄ አስፈላጊ ነው ይሄ ጥሩ ነው ብሎ አዲስ ነገር ያመጣ ما ليس ያልሆነ ነገር منه ከእስልምና ያልሆነ ነገር አዲስ ያመጣ فهو ያ ያመጣው ነገር رد ተመላሽ ነው፣ ተቀባይነት የለውም። رد ማለት ተመላሽ ነው። متفق عليه ሐዲሱ ቡኻሪና ሙስሊም የተስማሙበትና የዘገቡት ነው። رد ብሎ ማለት رد ማለት غير مقبول ተቀባይነት የለውም ማለት غير مقبول ማለት ተቀባይነት የለውም። ምን ዲናችን ላይ አዲስ ነገር ያመጣ የሆነ ብሎ ነቢያችን ዓለይሂ ሰላት ወሰላም ሐዲሳቸው ላይ ጠቅሰውልናል ማለት ነው። ስለዚህ እንደማንም ዲን ላይ ፈጠራ የሚባለው ወይም ዲን ላይ ቢድዓ ፈጠራ ተብሎ የሚባለው ምንድን ነው? ጭማሪ ነገር ማምጣት ዲን ላይ ከቁርአን ከሐዲስ ያልተረጋገጠ ከቁርአን ወይም ከሐዲስ ከአንዱ እንኳን ያልተረጋገጠ ወይም ያለን ነገር መቀነስ ቢድዓ ተብሎ ሊጠራ ይችላል ማለት ነው። ስለዚህ ያው ከቢድዓ መጠንቀቅም ማስጠንቀቅም አስፈላጊ ነው። ምክንያቱም አንድ ቢድዓ በመጣ ቁጥር ሁሉ ሱናን እየናደ ሱና እየተናደ ነው የሚሄደው። አንድ ሰዎች አንድ ቢድዓ ሲፈጥሩ የሆነን ሱና እየተው ነው። ቀጥታ ቢድዓው ራሱ አይደለም ዚያዳ ብቻ አይደለም የሚያደርጉት። ዚያዳ ብቻ ሳይሆን ጭማሪ ብቻ ሳይሆን የሆነ ቢድዓ ሲያመጡ የሆነ ጭማሪ ሲያመጡ ከኋላ ደግሞ ምን ይተዋሉ? የሆነ ሱናን ይቀንሳሉ። የሆነ ሱናን እየቀነሱ የሆነ ቢድዓን እያመጡ ቀስ በቀስ እስልምናችንን ወደ ማጥፋትና ወደ ማጓደል ይደርሳሉ ማለት። ስለዚህ ከቢድዓን ልንጠነቀቅ ይገባል። ቢድዓን በደንብ አድርገን አውቀን ተረድተን ጥንቃቄ ልናደርግና ልናስጠነቅቅ ይገባል። በተለይ ቢድዓ ሐሰና ሰይአ እያሉ ለመከፋፈል የሚሞክሩ አንጃዎች ይኖራሉ። ስለዚህ ከእንደነዚህ አይነት አካሎች ልንጠነቀቅ ይገባል። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ኩሉ ቢድዓትን ዶላላ ብሎ ሙሉ በሙሉ ዘግተውታል፣ መጀመሪያ ላይ እንዳየነው ማለት ነው። ጠይብ ደርሳችን እዚህ ድረስ እናድርገው። አላህ ሱብሓነሁ ወተዓላ ሰምተን የምንጠቀምና በተግባር የምናውል አላህ ያድርገን። ወላሁ ስብሓነሁ ወተዓላ አዕለም። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።